አሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬ እንግዲህ የመጣሁበት ቪዲዮ የእህሎች ዘር ወይም ደግሞ የገንፎ እህል ምን ምን እንደሚያስፈልጉ፣ ማለትም ያው ሰው የሌላችሁ ሰዎች፣ ነፍሰ ጡር የሆናችሁ ሰዎች ወይም ደግሞ እንደኔ ምን ምን መግዛት የማታውቁ ሰዎች ይጠቅማችኋል ብዬ ነው። እኔ ገበያ ሲሄድ እነዚህ ነገሮች እንደሚያስፈልጉ አላቅም ነበረ። እኔ የመሰለኝ በቃ የገንፎ እህልና የአጃ እህል ብቻ ገዝቶ ነበረ መምጣት የመሰለኝ። ነገር ግን እንደዛ አይደለም። ያው እነሱ የሚሸጡት የትኛውም አካባቢ ብትሆኑ፣ የትኛውም ቦታ ብትሆኑ፣ እህል በረንዳ ብትሄዱ እነሱ እውቀቱም ሙያውም ስላላቸው እንግዲህ ነግረውኛል ማለት ነው። አሁን እነዚህ የዘር እህሎች የቅባት እህሎች አሉበት። እያንዳንዱን እነግራችኋለሁኝ። እነዚህን እንግዲህ ሩብ ሩብ ያስፈልግሻል ብለውኛል። ለምን? ለአጃው፣ ለገንፎ እህል ሳይሆን ለአጃው ነው። ከዚህ ስንጀምር እንግዲህ ይሄ ሰሊጥ ነው። ይሄም እዚህ ጋር ያሉት በአጠቃላይ ሩብ ሩብ ኪሎ ናቸው። ማለት ያው እነሱ ስለሚያውቁ ነው ሩብ ሩብ ያሉኝ። ይሄ ሰሊጥ ነው። ይሄ ደግሞ ጥቁር ጤፍ ነው። ሁላችንም እናውቀዋለን ጥቁር ጤፍ። ይሄ ተልባ ነው፣ የቅባት እህል ሩብ ናቸው። እዚህ ጋር ደግሞ ለውዝ ያስፈልጋል ብለውኛል። ለውዝ አለ። ይሄ ስንዴ ነው። ይሄ ደግሞ የተከካ በቆሎ ነው። ይሄ የተከካ በቆሎ ነው። ይሄ ዘንጋዳ ነው፣ ማሽላ ማሽላ መሰለኝ። አዎ ማሽላ፣ ይሄ ማሽላ ነው። እውነት ለመናገር ግን ይሄ ምን እንደሆነ አላውቅም። ባቄላ ነው አይደለም፣ ዘንጋዳ ነው፣ እኔ እንጃ። እውነት ለመናገር ይሄ ምን እንደሆነ አላውቅም። ይሄንን አድርገውልኛል። ሌላ ደግሞ ከዚህ ውጪ የሚያስፈልጋቸው ነገሮች አሉ። እዚህ ጋር የገብስ እህል ያስፈልገዋል ለዚህ ማለት ነው። ያው እንደ መጠናችን ነው የምንገዛው። የገንፎ እህል ከምናበዛ የአጥሚት እህል ብናበዛ ይመረጣል። እንግዲህ ያው የእነሱ ምክር ነው፣ እነሱ እንዳሉኝ ነው የምላችሁ። ምክንያቱም እነሱ ያው እንደነገርኳችሁ ልምድም ሙያም ስላላቸው እነሱ ይሄን አርጊ፣ ይሄን አርጊ፣ ይሄን አርጊ ይላሉ። ግን ቤተሰብ ካላችሁ ወይም ደግሞ እንዲህ የሚያዘጋጅላችሁ ሰው ካለ ይሄንን ደግሞ እራሳቸው ስለሚያውቁ እናንተ ልትጨነቁ አይገባም ማለት ነው። ግን ሰው ከሌላችሁ፣ እንደኔ ግራ የምትጋቡ ከሆነ ከሄዳችሁ እዛ ይነግሯችኋል ማለት ነው። ይሄ እንግዲህ ሩብ ሩብ ነው። አጃ አለው። አጃ እንደ መጠናችሁ ነው። ይሄን ያህል ልላችሁ አልችልም። አጃ ለብቻ አለው። ሲቀጥል ደግሞ ያው ይሄ የገብስ እህል ግዴታ ነው ለአጃው ማለት ነው። ያው እንደ መጠናችሁ ነው የሚያስፈልገው። እኔ 5 ኪሎ ነው የከተትኩትኝ። ስለዚህ አጃው ውሃ ስለሚያነሳ የአጃው ልዩነት አለ። ፍሬያቸው ትልቅ የሆነ ነገሮች ውሃ ስለሚያነሳ እነሱን እንግዲህ በምትፈልጉት መጠን በኪሎ ማድረግ ትችላላችሁ ማለት ነው። ሌላው ደግሞ እዚህ ጋር ወደ ገንፎ እህል ስንመጣ ይኸው እንደምታዩት ይሄም ገብስ ነው። የገንፎ እህሉ ገብስ ነው። እዚህ ጋር ደግሞ ለገንፎ እህል የሚያስፈልገው ምንድን ነው? 1 ኪሎ የተከካ በቆሎ ያስፈልገዋል። 1 ኪሎ አጃ ያስፈልገዋል። ይቅርታ አጃውን እንግዲህ ያላስገባሁትኝ እንግዲህ ሴትዮዋዬ ያው የምፈልገው ያህል መጠን አልመጣላትም። የገዛሁባት ሴትዮ ፍሬውን አሳይታኛለች፣ ግን ኪሎ በጣም ያነሰ ስለሆነ ሰሞኑን ብላኛለች። እንግዲህ ሄጄ እስከማመጣ ድረስ ነው። ይሄ 1 ኪሎ የተከካ ማን ነው በቆሎ ለምንድን ነው የሚያስፈልገው? ለአጃው ማን ለገንፎ እህሉ 1 ኪሎ አጃ ይገባበታል። ይሄ ምንድን ነው ሴትዮዋ ያለችኝ፣ አንደኛ ነገር ውሃ ያነሳል፣ ሁለተኛ ነገር በሚታሽበት ሰዓት እየተለጠጠ ነው የሚሄደው ብላለች። አሁን እዚህ ጋር የሚያስፈልገን እንግዲህ ነገሮች ማለት ነው መለቀም ያለበት ነገሮች ይለቀማሉ። ከተለቀሙ በኋላ እናምሰዋለን።
ያው እንግዲህ ማመስ ሁላችንም አያቅተንም። ምጣድ አስምተን ወይም ደግሞ እንጀራ በተጋገረበት በትኩስ ምጣድ ማመስ እንችላለን ማለት ነው። ካመስነው በኋላ ትንሽ ፀሐይ እናስመታውና እናስፈጨዋለን ማለት ነው። ስለዚህ እንግዲህ ይሄንን ይመስላል። እንግዲህ እስቲ አምሼ ከጨረስኩኝ በኋላ ደግሞ እስቲ እንገናኛለን። ይሄንን ያልኳችሁ ደግሞ ያው ግራ ለተጋባችሁ እንደኔ ወይም ደግሞ ሰው ከሌላችሁ ብቻችሁን ሄዳችሁ ስትገዙ ምን ምን የሚያስፈልገው ነገር ምን ምን እንደሚያስፈልገው ካላወቃችሁ እዛ ሄዳችሁ ያሳውቃችኋል ማለት ነው። ምንድን ነው ይሄ? ዘንጋዳው?
ኧረ ዘንጋዳ አይደለም፣ ዘንጋዳ አይደለም፣
ዘንጋዳ ነው። ማሽላ።
ማሽላ። እንጣጣል የተባለው ሳይንጣጣ ይሄ ተንጣጣ።
ያ በደንብ እሳት ሲነካው ነው የሚንጣጣ። ይሄ ተልብ እንትን አይደል? ይሄ ስንዴ ነው። ብዙም እሳት አይገባውም። በቃ ምስ ምስ ነው የሚደረገው። በነገራችን ላይ ያልገቡ ነገሮች አሉ። ምስር አለ፣ አተር ክክ ይገባል፣ አብሽ ይገባል። እኔ ስላልፈለግኩኝ ነው እንጂ ከፈለጋችሁ የእህል ዘሮችን እንዳለ መክተት ትችላላችሁ። ያው ሩብ ሩብ ስለሆነ ብዙም እንትን አይልም። ያው ይሄ ጤፍ ነው። ይሄ ቅድም አላቀውም ያልኳችሁ አኩሪ አተር ይባላል ማለት ነው። አኩሪ አተር ነው። ቆይ ቆይ፣ እንደዚህ ተይው።
ይሮጣል።
ይሄ ለምንድን ነው የሚያገለግል?
ይሄ ደግሞ ተልባ ነው እንግዲህ እየተንጣጣ ነው ገና ሳይገባ።
ምጣዱ ግሏል ታዲያ።
ይሄ የተከካ በቆሎ ነው። እሺ እንግዲህ ተመልካቾቼ፣ ይሄ እንግዲህ ታምሶ የተዘጋጀ፣ ተለቅሞ ተበጥሮ የተዘጋጀ እንግዲህ ይሄ የገንፎ እህል ነው፣ የአጃ እህል ነው። ይቅርታ፣ እንግዲህ ለአጃ ምን ምን እንደሚያስፈልጉት እንግዲህ ትናንትና ተነጋግረን ነበረ። ያው ብዙ ነገሮች ሩብ ሩብ ኪሎ የሚያስፈልጋቸው ነገሮች አለ ማለት ነው። ከሱ ስር ምንድነው? ጤፍ፣ ለውዝ፣ ተልባ፣ ስንዴ፣ የተከካ በቆሎ፣ አኩሪ አተር፣ ሌላ ምንድን ነው? ወደ ሰባት አይነት እህል ነው እንግዲህ የገባበት። ይሄ ሩብ ሩብ ኪሎ ነው የሚያስፈልገው። ለዚህ እንግዲህ የሚያስፈልገው ዋነኛው አጃ ነው። ትላንትና አጃ እንግዲህ አልተናገርኩም ነበረ፣ ያው አልመጣልኝም ብዬ ነበር። አሁን አጃው መጥቶልኝ እንግዲህ አምሼዋለሁኝ ማለት ነው። ይኸው አጃው እንግዲህ በእንደዚህ አይነት መልኩ መጥቶልኛል ማለት ነው። ስለዚህ ምንድነው አቀላቅለዋለሁ እዚህ ስር እንደዚህ አቀላቅለውና በደንብ መዋሃድ አለበት ብለውኛል። በደንብ ሲፈጭ እንትን እንዲህ እንዲህ ከረግን በኋላ እንግዲህ ምንድነው የሚያስፈልገን? አሁን የገብሱን እንከቷለን ማለት ነው። ገብሱ ማለት ይሄ ነው። ገብስ እንግዲህ ለሁለቱም ነው የሚያስፈልገው፣ ለአጃም ለገንፎ እህልም ያስፈልገዋል ማለት ነው ገብስ። ስለዚህ ገብሱ ይገባል። እንደነገርኳችሁ የተመጣጠነውን ስንገዛ የፈለግነውን ነገር መክተት እንችላለን። እንደ ፍላጎታችን ነው። አብሽ፣ ምስር ሶስቱን መግባት ይችላል። ይሄ ደግሞ እንደ ኪሎአችሁ እንደ ፍላጎታችሁ ነው። ማብዛትም ትችላላችሁ፣ ማሳነስም ትችላላችሁ ማለት ነው። ይኸው ይሄን ደግሞ በእንደዚህ አይነት መልኩ ቀላቅለዋለሁ ማለት ነው።
አደረገውና እንግዲህ በደንብ ካቀላቀልኩት በኋላ አሁን ዛሬ ፀሐዩ ደህና ውሎ ነበረ። እንግዲህ ፀሐይ በደንብ መቶታል ማለት ነው። ይሄ ደግሞ ያው እንደምታዩት የገንፎ እህል ነው ማለት ነው። የገንፎ እህል እንደነገርኳችሁ በፈለጋችሁት መጠን ማሰራት ትችላላችሁ፣ እናንተ በፈለጋችሁት መጠን ማለት ነው። ስለዚህ እንግዲህ በእንደዚህ አይነት መልኩ የገንፎ እህል አዘጋጅቻለሁኝ። የገንፎ እህል ውስጥ የምንከተውን እንግዲህ ነግሬያችኋለሁኝ። የገንፎ እህል ውስጥ የሚገባው እንደ ኪሏችሁ መጠን የገብስ እህል 1 ኪሎ የተከካ በቆሎ፣ ይኸው የተከካው በቆሎ ይሄ ነው ማለት ነው። በጣም አጠረ፣ ይቅርታ። የተከካ በቆሎ ገብቶበታል። ሌላው ደግሞ የ1 ኪሎ አጃ ይገባበታል ማለት ነው። በእንደዛ አይነት መልኩ ይኸው አጃ ከትቻለሁ። ይቅርታ እንግዲህ ስላልተመቸኝ ነው። ይህንንም እንደዚህ በዛ አይነት መልኩ እንደዚህ አቀላቅለን እናስፈጫለን ማለት ነው። እንግዲህ
ይቅርታ የምጠይቀው እንግዲህ ድምፄ በጣም ቁርጥ ቁርጥ ይላል። ያው ስለሚደክመኝ ነው፣ ቶሎ የማፈን ባህሪ ስላለ ነው እኔ ላይ ማለት ነው። እና ይሄንን ይመስላል። በነገራችን ላይ ትንሽ ህመም እየተሰማኝ ነው። ህመም እየተሰማኝ ነው ስላችሁ ያው ከ4 ወር ጀምሮ በቀላል የሆነ ህመም ነበር። አሁን ግን ልክ 7 እና 8 ስገባ ከፍተኛ የሆነ ህመም አለኝና ሁላችሁም እንግዲህ እስቲ በዱዓና በጸሎት አስቡኝ እላለሁኝ። እንግዲህ ይሄ የገንፎ እህሌን በእንደዚህ አይነት መልኩ አዘጋጅቻለሁ። ይሄ ልልበትና ወይም ደግሞ ቪዲዮ ልሰራ ያሰብኩትኝ ምናልባት እንደኔ ግራ የተጋባችሁ፣ ሰው ከሌላችሁ፣ ማድረግ እንዳለባችሁ የማታውቁት ሰዎች ካላችሁ እንግዲህ በእንደዚህ አይነት መልኩ እንድታዘጋጁና ይጠቅማችኋል ብዬ ነው ወደ እናንተ የመጣሁትኝ።
እንግዲህ ይህንን አስፈጭቼ ከተፈጨ በኋላ ደግሞ እንግዲህ ያለውን process አብረን እናያለን። እስከዛ ድረስ ግን ሁላችሁም
በየሃይማኖታችን ለሀገራችንና ሳውዲ ላይ ለሚሰቃዩት ጸሎትና ዱዓ እናድርግ እያልኩኝ እኔው በዚሁ እሰናበታለሁ። ሰላም ክረሙልኝ።